ያላችሁን ካፒታል በማስቀመጥ ብቻ ትርፋማ ለመሆን አይቻልም። የዛሬ ያስቀመጣችሁት ነገ ስትመዝኑት ዋጋው እየቀነሰ መሄዱ አይቀሬ ጉዳይ ነው። በተለያየ ዓለም ላባችሁን አንጠፍጥፋችሁ ያጠራቀማችሁትን ሳንቲም በሀገራችሁ ፍሬ ያለው ነገር ማድረግ ካሰባችሁ እኔ የምመክራችሁ አንዳች ነገር አለ።
የአክሲዮን ስብሰባ ለመካፈል እየሄድኩ ነው። በዚሁ አጋጣሚ ታዲያ በተለያየ ዓለም ላይ የምትኖሩ ሰዎች ብራችሁን በባንክ ቤት ከማስቀመጥ አክሲዮን መግዛት ምን አይነት ጥቅም ያስገኛል የሚለውን ከህይወት experience ላካፍላችሁ ወድጃለሁ። አዳዲስ የሆናችሁ የመጣችሁ ኤርሚ ዘ ኢትዮጵያ ላይ subscribe አድርጉ፣ የደውሉ ምልክት ተጫኑ፣ ቤተሰብ ሁኑ። አብራችሁኝ እንድትሆኑ በፍቅር በአክብሮት እጋብዛችኋለሁ።
ስለዚህ ከዚህ መሸጋገሪያ በኋላ እመለሳለሁ።
ራዕያችንን ለማሳካት ጠንክረን እንደምንሰራ በዲሬክተሮች ቦርድ አባላት፣ በማኔጅመንትና በመላው ሰራተኛ ስም ላረጋግጥላችሁ እወዳለሁ። አመሰግናለሁ።
ነገር አንዳች ነገር ለማፍራት ካሰባችሁ አገራችሁ ውስጥ አንዳች መሰረት ያለው ነገር ማድረግ እጅግ በጣም ይጠቅማል። ለምንድን ነው ይሄን ላካፍላችሁ የተነሳሁት? ከራሴ ልምድ ተነስቼ መጥቀም የሚችል ነገር፣ ፍሬ ያለው ነገር በሀገራችሁ ላይ በገነባችሁ ቁጥር ሀሳባችሁና ህይወታችሁ ተሰብስቦ ወደ ሀገር እንዲገባ ያግዛችኋል። ሌላው ደግሞ ብራችሁ ዋጋ እያጣ እንዳይሄድ ያደርግላችኋል። ስለዚህ በሀገራችሁ ውስጥ በተለያዩ ባንኮች ውስጥ አክሲዮን አለ። እነዛን አክሲዮን በመግዛት ፍሬያማ መሆን ያስችላችኋል። ለምንድን ነው እነዚህ ፍሬያማ ማድረግ የሚያስችሉትን የሚለውን አካፍላችኋለሁ። ለምሳሌ እኔ ከኔ ልምድ ተነስቼ ብነግራችሁ፣ ለምሳሌ እኔ የዘመን አክሲዮን አለኝ። ዘመን እንግዲህ በኢትዮጵያ ውስጥ ትልቅ የሚባል በትርፍ ለምሳሌ የዛሬ የአሁኑ አመት ዛሬ የተሰበሰብኩበት ስብሰባ ማለት ነው 29% ነው ያተረፈው። ስለዚህ ትልቅ ነው። ለምሳሌ 1 ሚሊዮን ብር ቢኖራችሁ ወደ 300 ሺህ ብር አተረፋችሁ ማለት ነው። ስለ አክሲዮን ነው። ምን ያህል አክሲዮን ትርፋማ እንደሆነ ልነግራችሁ ፈልጌ ነው ይሄን መናገር የፈለግኩት። ምንድነው ግን የሚያደርገው መሰረታዊ ነገር ዘመን ተገንብቶ ትልቅ ደረጃ ላይ እየደረሰ ስላለ ነው። አዳዲስ በምስረታ ላይ ያሉ ቀጥታ መግዛት የምትችሉበት ብዙ ባንኮች አሉ፣ እየተፈጠሩ ነው። ከዛ ባሻገር ደግሞ አሁንም ድረስ ያላቀሙ ባንኮች አሉ የተመሰረቱ ትርፍ እየከፈሉ አሁንም ድረስ አክሲዮኖችን የሚሸጡ አሉ። ግን ምንድነው የሚያተርፋችሁ? በተለያየ ዓለም ላይ ለፍታችሁ ጥራችሁ የያዛችሁትን ብር እንዴት ነው ወደ ፍሬ መቀየር የምትችሉት? መጀመሪያ ደረጃ የአክሲዮን ወዲያው የሆነ የ dividend ቶሎ የምትካፈሉት ነገር ነው ብላችሁ የምታስቡ ከሆነ ይሄ ትክክል አይደለም። የምትካፈሉትን እዛው እንዲያድግ እያደረጋችሁት ካፒታላችሁ እንዲያድግ እንድታደርጉት የሚያደርግ ነው። አንድ ሰው share በመግዛቱ የሚጠቀማቸውን ጥቅም እኔ ብዘረዝርላችሁ፣ especially በተለያየ ዓለም ተበትናችሁ በአረብ ሀገር ሁኑ፣ በአውሮፓ ሁኑ፣ በሰሜን አሜሪካ ሁኑ፣ በየትኛውም የዓለም corner ሁኑ፣ ትርፋማ የሚያደርጋችሁ ነገር በሀገራችሁ እንግዲህ የዜግነታችሁ የተቀየረ እንኳን ብትሆኑ አሁን በአዲሱ ሕግ መሰረት ማንም ሰው ትውልደ ኢትዮጵያን ከሆነ የባንክ share የመግዛት ተሰጥቶታል። ከዚህ በፊት እንግዲህ የኢትዮጵያ ዜግነት የሌለው ሰው ይሄን ማድረግ አይችልም ነበረ። ስለዚህ ይሄ ሕግ ሙሉ ለሙሉ ጸድቆ ይሁን ጸድቆ ይሁን እርግጠኛ አይደለሁም፣ ግን ይሄ ሕግ ጸድቆ ሙሉ ለሙሉ ሲተገበር ማናችንም መግዛት ትችላላችሁ። ትውልደ ኢትዮጵያን እስከሆናችሁ ድረስ ካፒታላችሁን የሀገራችሁን ሕዝብ ትጠቅሙበታላችሁ። ራሳችሁ እያደገ ነገር እንዲኖራችሁ ይኖራችኋል። ምክንያቱም ከውጭ ያለን ካፒታል ወደ ኢትዮጵያ ውስጥ በ inject ባደረጋችሁ ቁጥር፣ በገባ ቁጥር ቆንጆ ነገር ለማህበረሰቡም ትፈጥራላችሁ፣ ለራሳችሁም ወደፊት የተደላደለ ነገር በሀገራችሁ ላይ ለመስራት ያግዛችኋል። ምንድነው የሚያግዘን? ምንድነው የሚያግዘን? አክሲዮን በመግዛታችን በሀገራችን ላይ የሚያደርግልን ነገር ነው። በመጀመሪያ ደረጃ ሊያረጋል ብለን የምናስበው ነገር ያስቀመጣችሁት ብር በተቀማጭነት ቢቀመጥ ያለው value እየቀነሰ እየቀነሰ ሄዶ የሚቀጥለው ዓመት የዛሬ ያስቀመጣችሁት 100,000 ብር ወይም 1 ሚሊዮን ብር ተመሳሳይ value ሊያገኝ አይችልም። ምንም ባንክ ቤት ውስጥ ተቀምጦ የ5% ወለድን እየጠበቀ ቢኖርም ውጭ ተሰርቶበት ቆንጆ ትርፋማ ማምጣት ስለማይችል የነገን የተሻለ ኢኮኖሚ ሊሆን አይችልም። ስለዚህ አንዱ ትልቁ ነገር የብራችሁን value አስጠብቃችሁ ለመኖር ያስችላችኋል። አንድ ሁለተኛ፣ ልጅ ካላችሁ፣ ቤተሰቦች ካላችሁ የዛሬ ህይወታችሁን ከራሳችሁ እየተጠቀማችሁ ነገ ግን ለልጆቻችሁ ማስተማሪያ፣ የተለያየ ነገሮች ማድረጊያ ይሆናልና እዛ የሚቀመጠው ካፒታል ራሱን እያሳደገ በሚቀጥሉት አመታት፣ 5 አመታት፣ 6 አመታት፣ 10 አመታት ልጃችሁን በትክክል የዩኒቨርሲቲ ወጪውን፣ የፍላጎቱን በጠቅላላ በትንሽ የካፒታል 100,000 ብር ብገዙ፣ 200,000 ብር ብገዙ ያንን ነገር ማድረግ ይችላል ራሱን እየደጎመ። ሁለት ሌላው እጅግ በጣም ወሳኙ ነገር ይሄ ራሱን እያሳደገ ካፒታሉ እያደገ ትልቅ እየሆነ እናንተ ሌላ የ income source ይኖራችኋል ማለት ነው። የምትሰሩበት ለምሳሌ በአውሮፓም በአሜሪካን ቢሆን አንድ ገቢ ከሆነ የሆነ ገቢ ሲቋረጥ እጅግ ሊያስቸግራችሁ ይችላል። ይሄ ግን በእናንተ line ሌላ መስመር ሌላ ገቢ ስላመነጫችሁ ሁለት ገቢ እንዲሆንላችሁ የአንዱ ገቢ ቢነጥፍ በአንዱ መስመር መግባት ይችላል። ስለዚህ ገቢያችሁ በሌላ መስመር ዘረጋችሁ ማለት ነው። እናንተ ሳትሰሩ የእናንተ ብር ተቀምጦ ለእናንተ ብር እየከፈላችሁ ነው ማለት ነው። በጣም አስፈላጊው ደግሞ እድሜው እየረዘመ በሄደ ቁጥር ዝም ብላችሁ share ኡን ሳታወጡት እዛው እያደገ ከሄደ ደግሞ የማይነጥፍ ገቢ እንዲኖራችሁ ያደርጋል ማለት። ይሄ በጣም ወሳኝ ነገር ነው። በአንዴ በአንድ አመት በ2 አመት ገቢ ያስገባችሁት የ share ትልቅ ካልሆነ በስተቀር ጥሩ ገቢ ታገኛላችሁ ማለት አይደለም። ለምሳሌ 100,000 ብር ገዝታችሁ የ100,000 ብሩ ለምሳሌ የአሁኑ 100,000 ብር ያለው ሰው ቢሆን 29% ቢያተርፍ almost 30,000 ብር ወይም 29,000 ብር አተረፈ ማለት ነው። ስለዚህ ያን 29,000 ብር እዛው ላይ ጨምረዋል፣ 129,000 ብር ይሆናል። ድጋሚ ሲያድግ እንደዛ እያለ ወደ ሚሊዮን ይጠጋል። ይሄ እንግዲህ ሚሊዮን ላይ ሲሆን ደግሞ ትርፍን እያተረፈ 300,000 400,000 እያተረፈ ይሄዳል ማለት ነው። ለዛሬ ሳይሆን ለ future የሚሆነው ትልቁ ነገር አክሲዮን በጣም ወሳኝ ነገር ነው። በውጭ ሀገር ያላችሁ እጅግ በጣም የሚጠቅማችሁ ነገር ከዚህ በፊትም እንደምለው መሬት ላይ ማፍሰስ ወይ ደግሞ ቤት በመግዛት፣ አክሲዮን መግዛት፣ እነዚህ ነገሮች እንግዲህ አክሲዮንም መርጣችሁ የትርፋማነቱን አዋጭነቱን ማጥናትም ይፈልጋል። ለምሳሌ የተለያዩ አክሲዮኖች አሉ። የባንክ ብቻ አይደለም አክሲዮን፣ ብዙ አክሲዮኖች አሉ። ለምሳሌ በቅርብ የተለያየ አክሲዮን አለ፣ መጥቀስ ባያስፈልገኝም አክሲዮኖቹ ትርፋማ ያደርጋሉ ወይ? እንዴት ነው አሁን ያሉበት ሁኔታ? የተመሰረቱ ከሆነ ደግሞ ባለፈው ጊዜ ምን ያህል dividend አካፈሉ፣ ምን ያህል ትርፋማ ናቸው፣ ምን ያህል ውጤታማ ናቸው የሚለውን ማጥናት ነው። አሁን ለምሳሌ እኔ ብነግራችሁ ዘመን ላይ ነኝ። ዘመን ላይ እንግዲህ አይሸጥም። አንድ ሰው ለምሳሌ personal መሸጥ ካልፈለገ በስተቀር እንደ ሌላው ሄዳችሁ ዝም ብላችሁ መግዛት አትችሉም። ተዘግቷል። ወደ 4,000 ምናምን አክሲዮን ነው ያለ፣ አክሲዮን ባለቤት ነው እዛ ውስጥ ያለው። ግል አሁን ለምሳሌ እኔ ወይ 100 አክሲዮን ወይ 50 አክሲዮን ወይም 10 አክሲዮን፣ of course 25 አክሲዮን በላይ ነው፣ መሸጥ ብፈልግ ለሌላ ሰው መሸጥ ትችላላችሁ፣ አትርፋችሁ እንጂ አትርፋችሁ የምትፈልጉትን መጠን ከዛ ሰው ጋር deal አድርጋችሁ 25ቱን አክሲዮን ወይም የ25,000 ብሩን አክሲዮን 200,000 ብር ልሸጡ ትችላላችሁ፣ 100,000 ብርም ልሸጡ ትችላላችሁ። ያው ከእናንተ agree እንዳረጋችሁበት ትሸጡታላችሁ። አክሲዮን መሸጥም መለወጥም የሚቻል ነገር ነው። ለማታውቁ ሰዎች ሊረዳ ይችላል ምናልባት። ነገር ግን አዳዲስ ሰዎችም ቢሆኑ ወደፊት ወደዚህ መልኩ ነው የሚመጡትና በእያንዳንዱ ኢኮኖሚያችሁን እዛም ቦታ እዚህም ቦታ በማስቀመጣችሁ የተሻለ ነገን ነው የምትሰሩትና ለራሳችሁ እጅግ የሚጠቅማችሁ ይመስለኛል። ለጓደኞቻችሁ አካፍሉ፣ share አድርጉ። አስተያየት ሀሳብ ካላችሁ በታች አስቀምጡ። ሁሌም የተሻለ ሀሳብን ለእናንተ ለማካፈል እጥራለሁ። በታች በ description ግን ያላችሁን ሀሳብ ብታካፍሉኝ፣ ማንኛውንም አስተያየት ሀሳቦች በታች ብታስቀምጡ ምናልባት የሚጠቅም ነገር ለሁላችንም ይዘን እንመጣለን። ስለነበረን ጊዜ እጅግ በጣም የከበረ ምስጋና አለኝ። በሌላ ጠቃሚ መረጃ እስካገኛችሁ ድረስ የዛሬ ይሄ ነበረ። ሰላም ለእናንተ ይሁን። ሰላም።